እግዚአብሔር እናገለግላለን፣ እግዚአብሔር እንሰማለን፣ እግዚአብሔር እንከተላለን ተብለን ግን ያለ ጫማ፣ ጫማችንን ሳናደርግ፣ መንፈሳዊ ጫማችን የጽድቅ የእውነት ሩጫ የምንሮጥበትን ጫማ ሳናረግ ወገኖቼ በሰባራ በስንጥሩ እየተጎዳን መሀል ላይ እንደምንቀር፣ hurt እንደሆንን፣ ያለ ጫማ እየሄድን እንደሆነ አስባለሁ። ዛሬ እግዚአብሔር የሚፈልገው ከኔና ከእናንተ ጫማችንን እንድናደርግ እግዚአብሔር ይፈልጋል። የወንጌል ጫማ እንድንጫማ እግዚአብሔር አምላክ ይፈልጋል ወገኖቼ። ዛሬ ጫማችሁን ያላደረጋችሁ፣ የወንጌል ጫማ ያላደረጋችሁ፣ ከእግዚአብሔር ዘንድ protect የምትሆኑበትን ነገር ready ለመሆን፣ መንገድ ለመሄድ፣ የእግዚአብሔርን አጀንዳ ለማድረግ ያልተዘጋጃችሁ ሰዎች ዛሬ እንድትዘጋጁ encourage ላደርጋችሁ በእግዚአብሔር ቃል መጥቻለሁ። Ready ነን ወይ? ታጥቀናል ወይ? ለብሰናል ወይ? ወይስ ራቁታችንን ነን? መታጠቅ የሚያሳየው ወገኖቼ መልበስን ነው የሚያሳየው። ወንድ ልጅ ሳይታጠቅ ቀበቶን ሳያደርግ ከቤት አይወጣም። ምክንያቱም ቀበቶ ልብሱን ከፍ አድርጎ አጥብቆ ስለሚይዝለት። መታጠቅን፣ ready መሆንን፣ ለመሄድ መዘጋጀትን ቀበቶ የታጠቅነው ነገር ያሳያል ወገኖቼ። Ready ነን ወይ? ዛሬ ተዘጋጅተናል ወይ? ወይስ ነገ ያለ ሰዓት፣ ሰዓቱ ከረፈደ በኋላ፣ ሰዓቱ ከዘገየ በኋላ ነው ወይ ለዝግጅት የምንነሳው ወገኖች? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር በእድሜ ላይ እድሜን ስለጨመረልን፣ እግዚአብሔር ዛሬን እንድናይ ስለረዳን የእግዚአብሔር ስም የተባረከ ይሁን። ዛሬ የእግዚአብሔርን ቃል አብረን እንከፋፈላለን። የእግዚአብሔርን ቃል ከመካፈላችን በፊት እግዚአብሔር እንዲያስተምረን አብረን እንጸልያለን። አምላካችን ሆይ እንወድሃለን፣ እናመልክሃለን፣ እንሰግድልሃለን። እግዚአብሔር በፊትህ ነን ጌታ ሆይ፣ ይህ ሚዲያ ያንተ ነው፣ እኔ ያንተ ነኝ ጌታ ሆይ፣ ሕዝብ ያንተ ነው። እግዚአብሔር የሚረባንን፣ የሚጠቅመንን፣ የሚሻለንን ነገር ትናገረን ዘንድ፣ ታስተምረን ዘንድ፣ እግዚአብሔር የዘላለም አምላክ ቃልህን ትቆርስልን ዘንድ፣ ቃልህን ታካፍለን ዘንድ፣ ለነፍሳችን ለውስጠኛ ማንነታችን የሆነ ቃል እንድትልክልን፣ በቃል እንድታጽናናን፣ እንድታግዘን፣ እንድታቆመን፣ እንድታበረታን እንለምንሃለን። እኔም ባሪያህን መናገር እንደሚገባኝ እንድናገር እንድትረዳኝ እለምንሃለሁ በጌታ በኢየሱስ ክርስቶስ። እንደምናስታውሰው ባለፈው ሳምንት ይህንን ቃል ነግሬያችሁ ከስብከቴ መካከል ይህን ቃል አንብቤው እንደነበረ አስታውሳለሁ እና ዛሬም በልቤ ውስጥ ስላለ በመጨረሻ ላይ ያነበብኩትን ባለፈው ስብከቴ ላይ በስብከቴ መካከል የተናገርኩትን ቃል ደግሜ አነብላችኋለሁ። እንደዚህ ይላል። ኦሪት ዘጸአት ምዕራፍ 12 ቁጥር 11 ላይ እንደዚህ ይላል፣ ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ፣ እርሱም የእግዚአብሔር ፋሲካ ነው። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነውና እያለ ይናገራል። እንደገና ዝቅ ብዬ አነባዋለሁ። እንደዚህ፣ እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅ አገር ከሰው እስከ እንስሳ ድረስ በኩርን ሁሉ ገላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም። እንደዚህ ይላል። ይህን ቀን መታሰቢያ ይሁናችሁ፣ የእግዚአብሔርን በዓል ታደርጉታላችሁ። ለልጅ ልጆቻችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ። 7 ቀን ቂጣ እንጀራን ትበላላችሁ። በመጀመሪያም ቀን እርሾውን ከቤታችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ። የመጀመሪያው ቀን የተቀደሰ ጉባኤ ነው። እንዲሁም በሰባተኛው ቀን የተቀደሰ ጉባኤ ይሆንላችኋል። ከሚበላው በቀር ከእነርሱ ምንም አትስሩ፣ ምንም አታድርጉ እያለ ይናገራል። በዚህ ስፍራ ላይ የምናገኛቸው የሕግ የተሰጣቸው ሰዎች የእስራኤል ልጆች ናቸው እና ጌታ ኢየሱስ ክርስቶስ እንዴት አድርገው የሚያመልጡበትን፣ የሚሻገሩበትን፣ በሕይወት የሚኖሩበትን፣ ከግብፅ ምድር ባርነት የሚወጡበትን፣ ሲወጡ ሊያደርጉ የሚገባቸውን ነገር መተዳደሪያ ሲሰጣቸው በዚህ ክፍል ላይ እንመለከታለን። ጌታ ኢየሱስ ክርስቶስ በአዲስ ኪዳን፣ በብሉይ ኪዳን Passover ብለን እንደምናከብረው በአዲስ ኪዳን በተመሳሳይ ፋሲካ ብለን የምናከብረው በዓል የተመሳሰለ እንደሆነ ብዙዎቻችን እናስባለን። ይሄ በብሉይ ኪዳን እስራኤል ከሞት ያመለጠበት፣ ከባርነት ያመለጠበት እንደሆነ እንደምናውቅ በአዲስ ኪዳንም ፋሲካ እኛ ከሞት ያመለጥንበት፣ በልጁ በኢየሱስ ክርስቶስ save የሆንበት ቀን ስለሆነ Passover ን ፋሲካ ብለን በተቀራራቢ ቀን celebrate እንደምናደርግ አስባለሁ። እና ጌታ ኢየሱስ ክርስቶስ እዚህ ስፍራ ላይ የሚነግራቸው ነገር Passover ዛሬም በእስራኤላውያን እንደ ትልቅ በዓል ተደርጎ ይከበራል እና Passover ተብሎ የሚከበረውን በዓል እንዴት አድርገው እግዚአብሔር እንደሚያከብሩ፣ እንዴት አድርገው ያንን የእግዚአብሔርን በዓል እግዚአብሔር እንዴት celebrate እንደሚያደርጉ እግዚአብሔር መተዳደሪያን በዚህ ስፍራ ሲሰጣቸው እንመለከታለን። የሰጣቸው የመጀመሪያ ነገር ልናገርበት ከዚህ ክፍል ውስጥ ልወስደው የምፈልገው ሁለት ነገር አለኝ። የመጀመሪያው ልናገርበት የምፈልገው ቁጥር 11 ላይ ምን ይላል? ወገቦቻችሁን ታጥቃችሁ ትበሉታላችሁ እያለ ይናገራል። ወገባችሁን ታጥቃችሁ። ይህንን በዓል እንዴት ነው ሰው በዓል የሚያከብረው? አስቡት። ፋሲካን ያመጣሁበት ምክንያት ፋሲካ እኔና እናንተ ስናከብር ምናልባት ቀበቶ ወገባችን ላይ ካለ ቀበቶ ፈተን ነው የምንበላው። ምክንያቱም ብዙ መብላት እንድንችል ቀበቶ የታጠቅነው ቀበቶ እንዳይከለክለን እንዳይወስነን ብዙዎቻችን ቀበቷችንን ፈተን እንደምንበላ አስባለሁ። ነገር ግን እግዚአብሔር በዚህ ስፍራ ምን ይላቸዋል? ወገባችሁን ታጥቃችሁ እያለ ይናገራል። ወገባችሁን አስራችሁ በዓሉን አክብሩ፣ ወገባችሁ ላይ ቀበቶ አድርጋችሁ በዓሉን እንድታከብሩ ፈልጋለሁ። እንደገና ደግሞ በዛ ላይ ወገባችሁን በታጠቃችሁበት ነገር ላይ ደግሞ ጫማ አድርጋችሁ በባዶ እግራችሁ ሆናችሁ ሳይሆን ጫማ አድርጋችሁ እንድትበሉ ፈልጋለሁ ይላል። ሁለት የምናገኛቸው ነገሮች እዚህ ስፍራ ላይ ወገብን መታጠቅና ጫማን ማድረግ የሚያሳየው ነገር መንገደኛ መሆንን ነው የሚያሳየው። ሁል ጊዜ እነዚህ ሰዎች Passover ን ሲያከብሩ፣ ይህንን በዓል ሲያከብሩ እግዚአብሔር እንዴት ከግብፅ ምድር እንዳወጣቸው ሁል ጊዜ የሚያስቡበት፣ በዓል የሚያደርጉበት፣ መንገደኛ እንደሆኑ እግዚአብሔር እንዴት የበኩር ምንድነው የግብፅን በኩር ገሎ እግዚአብሔር እንዴት እንዳሻገራቸው የሚያስቡበት ምዕራፍ፣ የሚያስቡበት፣ ቆም ብለው የሚያስቡበት ጊዜ እንደሆነ ያን እግዚአብሔር ያደረገላቸው ነገር celebrate ለማድረግ ምን ያስፈልጋቸዋል? Ready መሆን ይጠበቅባቸዋል። መንገደኛ መሆን ይቅርታ፣ መንገደኛ መሆን ይጠበቅባቸዋል። እንደ መንገደኛ ወገባቸውን መታጠቅ ያስፈልጋቸዋል። እንደ መንገደኛ በእግራቸው ላይ ጫማን ማድረግ ያስፈልጋቸዋል። ምንድነው እዚህ ጋር የሚያሳየው? Ready መሆንን፣ መዘጋጀትን፣ ለመውጣት፣ ለመሄድ፣ እግዚአብሔር ወደሚላቸው አቅጣጫ ለመሄድ፣ እግዚአብሔር ወደሚነግራቸው ስፍራ ለመሄድ ready መሆናቸውን እንዲሆኑ እግዚአብሔር እዚህ ጋር ሲያሳስባቸው ነው የምንመለከተው። ሌላኛው ደግሞ እዚህ ስፍራ ላይ ልናገርበት የምፈልገው ቁጥር 15 ላይ 7 ቀን ቂጣ እንጀራ ትበላላችሁ፣ በመጀመሪያ ቀን እርሾውን ከቤታችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን ድረስ እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጠፋል። አያችሁ፣ አስቡት። ምንኖረውን ኑሮ እንድታስቡት እፈልጋለሁ። መንገደኛ የሆነ ሰው ነገ ይደርሳል ብሎ እንጀራ ወይም ደግሞ እኛ ሀገር እንደምንበላው ወይ ደግሞ ዳቦ አብኩቶ እስከሚቦካ ድረስ ጠብቆ ለነገ 3 ቀን እንጀራ ለእንጀራ አብኩቶ ቀንን ጠብቆ የሚኖርበት ኑሮ እንዳልሆነ እግዚአብሔር በዚህ ስፍራ ላይ የሚያሳያቸው ምንድን ነው? በቃ ያገኛችሁትን እንደ መንገደኛ ጋግራችሁ፣ ቂጣ ጋግራችሁ፣ ኩፍ ያላለ እርሾ የሌለበትን ነገር አዘጋጅታችሁ እንድትበሉ 7 ቀን መታሰቢያ እንድታደርጉት እፈልጋለሁ እያለ ሲናገራቸው እንመለከታለን። ወገኖች፣ ይህንን Passover ሲያከብሩ የሚያደርጉት፣ እስራኤሎች የሚያደርጉት ስርዓት ለመንገድ ready ሆነው፣ ለመሄድ ready ሆነው፣ ለመሮጥ ready ሆነው፣ ለመውጣት ready ሆነው የሚጎትታቸው፣ ወደ ኋላ የሚያስቀራቸው፣ እርሾ ኩፍ አላለልኝም፣ እንጀራ ያልደረሰም ብሎ ወደ ኋላ የሚጎትታቸው ነገር አልነበረም። ስለዚህ በዓሉን ሲያከብሩ እግዚአብሔር ወደ ኋላ የሚጎትታችሁ ነገር ሳይኖር ወደ ኋላ እግዚአብሔር ያደረገላችሁን አስባችሁ ለ7 ቀን ቂጣ ትበላላችሁ፣ ለ7 ቀን ታጥቃችሁ ትቀመጣላችሁ፣ ጫማችሁን በእግራችሁ ላይ አድርጋችሁ ትቀመጣላችሁ ብሎ እግዚአብሔር መመሪያን መተዳደሪያን ሲሰጣቸው እንመለከታለን። ወገኖቼ፣ ከዚህ ክፍል እኔና እናንተ የምንማረው ነገር ወገኖቼ፣ እግዚአብሔር ከዓለም አውጥቶናል። እግዚአብሔር ከዓለም ለይቶናል። እኔና እናንተ ለእግዚአብሔር መንግስት የተጠራን ሰዎች ነን። ነገር ግን በብዙ ነገር ልባችን ወደ ኋላ ይቀራል። ለዚህ ነው መጽሐፍ ቅዱስ ሲነግረን ዴማስ ይህንን ዓለም ወዶ ጳውሎስ እንዳለ ትቶኛል። እንደምታውቁት ሎጥም ወደ ኋላ፣ የሎጥ ሚስትም ወደ ኋላ ተመልክታ ምን ብላለች? የጨው አምድ ሆና ቀርታለች። እግዚአብሔር እኔና እናንተን ዛሬ በዚህ ቃል ready እንድንሆን፣ ዝግጁ ሆነን እንድንኖር እግዚአብሔር አምላክ ይፈልጋል። በእግሮቻችን ጫማዎችን እንድናደርግ እግዚአብሔር አምላክ ይፈልጋል። ወገባችን የታጠቀ እንዲሆን እግዚአብሔር ይፈልጋል። ወገኖች፣ ጫማቸውን አድርገው ለ7 ቀን በዓሉን celebrate ሲያደርጉ በእግሮቻቸው ላይ ጫማ ነበር። ለ7 ቀን የ Passover ን ሲያከብሩ በወገባቸው ላይ ቀበቶ ነበር። ለ7 ቀን በዓሉን ሲያከብሩ ስለ ነገ የሚያስብ፣ ለነገ የሚሆን እንጀራ፣ ለነገ የሚያሳስብ የትዳር ነገር፣ የህይወት ነገር፣ የመውጣት የመግባት የመተዳደሪያ፣ ነገ ምን እሆናለሁ የማለት ሳይሆን ዛሬ የደረሰውን ዛሬ እየበሉ እርሾ የሌለበትን፣ ቀን የማይጠብቀውን፣ ለነገ የማይደርሰውን፣ ለዛሬ ብቻ የሆነውን፣ fast የሆነውን፣ process የሌለበትን የዛሬን ብቻ ይኖሩ ነበር። በ7 ቀን ውስጥ የዛሬን ይኖሩ ነበር ወገኖች። ዛሬ ግን እኔና እናንተ በብዙ problem ውስጥ እንዳለን አስባለሁ። ሁለተኛ እንድናየው የምፈልገው ማቴዎስ 25 ላይ ያለውን ቃል እንድናወጣ እፈልጋለሁ። ማቴዎስ 25 እንደዚህ ይላል። የዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋ ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛስ ለእናንተስ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እነርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አያችሁ፣ ቀንና ሰዓቱን አታውቁምና እንግዲህ ንቁ። እዚህ ስፍራ ላይ የምናገኛቸው አምስቱ ሰነፎች ሰዎችና አምስቱን ልባሞች ሰዎች በዚህ ስፍራ ላይ እናገኛለን።
የሁለቱ ልዩነት እዚህ ጋር የምናገኘው አምስቱ የተዘጋጁ ነበሩ፣ አምስቱ ደግሞ የተዘናጉ ነበሩ። ወገኖቼ ዛሬ ልነግራችሁ የምፈልገው መጀመሪያ እንዳነበብኩላችሁ ቃል ዝግጅትን፣ ready ነትን፣ ለመሄድ መዘጋጀትን፣ ለመውጣት መዘጋጀትን፣ ወደኋላ የሚጎትተን የትዳር ጉዳይ፣ ወደኋላ የሚጎትተን የእንጀራ ጉዳይ፣ ወደኋላ የሚጎትተን ነገን መፍራት፣ ስለ ነገ ማሰብ፣ ነገ ምን ሆናለሁ፣ ነገ ምን እበላለሁ የሚለው ጭንቀት ብዙዎቻችን ወደኋላ እንደጎተተን አስባለሁ። እነዚህ ግን አምስቱ ቆነጃጅት፣ አምስቱ ልባሞች የተዘጋጁ ready የሆኑ ሰዓቱን የሚያውቁ ሰዎች ነበሩ። አምስቱ ግን ልባሞች አልነበሩም፣ የተዘናጉ ነበሩ፣ ሰነፎች ነበሩ። ያን ጊዜ ወገኖቼ ከእግዚአብሔር ነገር ጋር መገናኘት አልቻሉም። ሰዓቱን አላወቁም፣ ጊዜውን አላወቁም፣ መምጫውን አላወቁም። የመምጫው ሰዓት ላይ ሁካታ ሲሰማ፣ ግርግር ሲሰማ፣ ልክ አሁን በምድር ላይ እንደምናየው ሁካታና ግርግር ሲሰማ ያን ጊዜ ዘይታቸውን ለመሙላት ዘይት ለመግዛት ወደ ገበያ ወጡ። ወገኖቼ ገበያ የምንወጣበት ሰዓት ወገኖቼ በጦርነት መካከል ገበያ ለመግዛት አንወጣም። ሁካታ ሲመጣ ወደ ገበያ ለመሄድ ዕቃ ለመግዛት አንወጣም። ብዙዎቻችን ወደ ገበያ የምንሄደው ነገር ሲረጋጋ፣ ነገር ሰላም ሲሆን፣ shop ማድረግ fun ሲሆን ብዙዎቻችን ወደ ገበያ እንወጣለን። እነዚህ ሰዎች ግን ሁካታ ሲሰማ በመምጫው ሰዓት ላይ ያልተዘጋጁ ሰዎች ለመዘጋጀት መንገድ ሲጀምሩ እናገኛለን። ሌላኛው ማቴዎስ 5ን እዛው ከማቴዎስ ሳንወጣ ማቴዎስ 5ን እናወጣለን። ማቴዎስ 5 ቁጥር 16 ላይ እንደዚህ ይላል። በቁጥር 14 ጀምሮ 13 ጀምሮ ላንብበው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር ከቶ ልትሰወር በተራራ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። አያችሁ፣ እግዚአብሔር ብርሃናችን እንዲበራ እግዚአብሔር ይፈልጋል። ብርሃናችን እግዚአብሔር እንዲበራ ይፈልጋል። ዛሬ በዚህ በአጭር መልእክት ልነግራችሁ የምፈልገው ወገኖቼ ተዘጋጅተናል ወይ ነው ብዬ ልነግራችሁ የምፈልገው። እግዚአብሔር ready የሆነ ህይወት እንዲኖረን በዚህ ሰዓት እግዚአብሔር ይፈልጋል። ጫማቸውን የተጫሙ ሰዎች እንድንሆን እግዚአብሔር ይፈልጋል። ባዶ እግራችንን እንዳንገኝ እግዚአብሔር ይፈልጋል። ወገኖቼ ማንም ሰው በዚህ ምድር ላይ ያለ ጫማ አይሄድም። ጫማ ከሌለው ድሃ ከሆነ ወይም ደግሞ የጫማ access የሌለው ሰው ካልሆነ በስተቀር ማንም ሰው ያለ ጫማ አይወጣም። ብዙዎቻችን ከደረስንበት life style የተነሳ ከአንድ በላይ የሚያምር ፋሽን የሆነ ጫማ ወደምናደርግበት stage ላይ ደርሰን ሊሆን ይችላል። ግን ጫማ ምንድነው ለእኔና ለእናንተ ብለን የምናስበው important ነገር ነው። Important ነገር ነው። ምክንያቱም ጫማ ስንጫማ ሊወጋን ከሚችል እሾህ፣ ሚስማር፣ ጠርሙስ ወይም ደግሞ ሌላ ሊጎዳን ከሚችል hurt ሊያረገን ከሚችል ነገር ያደረግነው ጫማ protect ያደርገናል። ዛሬ ወገኖቼ በመንፈሳዊ ዓለም ውስጥ ኖረን እግዚአብሔር እናገለግላለን፣ እግዚአብሔር እንሰማለን፣ እግዚአብሔር እንከተላለን ተብለን ግን ያለ ጫማ ጫማችንን ሳናደርግ መንፈሳዊ ጫማችን የጽድቅ የእውነት ሩጫ የምንሮጥበትን ጫማ ሳናረግ ወገኖቼ በሰባራ በስንጥሩ እየተጎዳን መሃል ላይ እንደምንቀር hurt እንደሆንን ያለ ጫማ እየሄድን እንደሆነ አስባለሁ። ዛሬ እግዚአብሔር የሚፈልገው ከኔና ከእናንተ ጫማችንን እንድናደርግ እግዚአብሔር ይፈልጋል። የወንጌል ጫማ እንድንጫማ እግዚአብሔር አምላክ ይፈልጋል። ወገኖቼ ዛሬ ጫማችሁን ያላደረጋችሁ፣ የወንጌል ጫማ ያላደረጋችሁ፣ ከእግዚአብሔር ዘንድ protect የምትሆኑበትን ነገር ready ለመሆን መንገድ ለመሄድ የእግዚአብሔርን አጀንዳ ለማድረግ ያልተዘጋጃችሁ ሰዎች ዛሬ እንድትዘጋጁ encourage ላደርጋችሁ በእግዚአብሔር ቃል መጥቻለሁ። ሌላኛው ready ነን ወይ? ታጥቀናል ወይ? ለብሰናል ወይ? ወይስ ራቁታችንን ነን? መታጠቅ የሚያሳየው ወገኖቼ መልበስን ነው የሚያሳየው። ወንድ ልጅ ሳይታጠቅ ቀበቶን ሳያደርግ ከቤት አይወጣም። ምክንያቱም ቀበቶ ልብሱን ከፍ አድርጎ አጥብቆ ስለሚይዝለት። መታጠቅን፣ ready መሆንን፣ ለመሄድ መዘጋጀትን ቀበቶ የታጠቅነው ነገር ያሳያል። ወገኖቼ ready ነን ወይ? ዛሬ ተዘጋጅተናል ወይ? ወይስ ነገ ያለ ሰዓት፣ ሰዓቱ ከረፈደ በኋላ፣ ሰዓቱ ከዘገየ በኋላ ነው ወይ ለዝግጅት የምንነሳው ወገኖች? ዛሬ ወገኖቼ late ሆኖ እንዲረፍድብን አጉል ሰዓት ላይ እንዳንወርድ። ለዚህ ነው መጽሐፍ ቅዱስ ስለ ገብረ ጉንዳን ሲናገር ጊዜ አላቸው፣ በበጋ ለክረምት የሚሆናቸውን ይሰበስባሉ እያለ መጽሐፍ ቅዱስ ይነግረናል። በጊዜያቸው በሰዓታቸው መስራት የሚገባቸውን ነገር ይሰራሉ ወገኖች። ጊዜ እግዚአብሔር ለሰው ልጆች ሁሉ የሰጠው ነው። በምድር ላይ የምናያቸው አበቦች ሁሉ ዛሬ በምንኖርበት ምድር ወቅታዊ ነው። Flower የሚያብብበት ጊዜ አለ። እንደገና ደግሞ የሚቆረጥበት የሚገረዝበት ጊዜ አለ። ለሁሉ እግዚአብሔር ጊዜን አዘጋጅቷል። ዛሬ ready የሆነ ሰው፣ ዘመንን ያወቀ ሰው ወገኖች ይዘጋጃል። ተዘጋጅተናል ወይ? ስለ ጊዜ ልነግራችሁ ሳይሆን እንዳይረፍድብን፣ አጉል ሰዓት ላይ እንዳንወጣ፣ ሙሽራው መጣ ሲባል ለዝግጅት እንዳንነሳ። ዛሬ እግዚአብሔር የሰጠን ቀን ዛሬ ነው። ዛሬ ወገኖቼ ለብሰናል ወይ? ታጥቀናል ወይ? Ready ነን ወይ? ዛሬ እግዚአብሔር ቢመጣ ለመሄድ፣ ለመነጠቅ፣ ወደ እግዚአብሔር ጋር ለመሄድ ready ነን ወይስ ወደ ኋላ የሚጎትተን፣ ወደ ኋላ የሚያስቀረን፣ ወደ ኋላ የሚታገለን፣ ልባችንን ያስቀረን፣ እንደ ሎጥ ሚስት ወደ ኋላ እንድንቀር ልባችን እንዲቀር ያደረገ ነገር አለ ወይ ወገኖች? እግዚአብሔር ready እንድንሆን፣ እንድንታጠቅ፣ ወገባችንን ready እንድንሆን እግዚአብሔር አምላክ ይፈልጋል። በመጨረሻ ልናገርበት የምፈልገው የእርሾውን ምሳሌ መናገር እፈልጋለሁ። ብዙዎቻችን ስለ ነገ ነው የምንጨነቀው። ብዙዎቻችን ስለ ነገ ነው የምንፈራው። ምናልባት ዛሬን እግዚአብሔር በተአምር አኑሮን ይሆናል። ዛሬን እግዚአብሔር በተአምር አብልቶን ይሆናል። በተአምር አጠጥቶን ይሆናል ወገኖች። ግን ብዙዎቻችን እየፈራንበት ያለው ነገር ምንድነው? ነገ ነው እያስፈራን ያለው። ነገ ነው እያስደነገጠን ያለው። ስለምንጋግረው እንጀራ፣ ስለምናቦካቸው እንጀራዎች፣ ዳቦዎች፣ ነገ በቃ ready ስለምናደርገው የወደፊት እንጀራችን፣ የወደፊት ትዳራችን፣ የወደፊት መተዳደሪያችን፣ የወደፊት ምግባችን ነው እያሰብን ያለ ነው። እግዚአብሔር ግን ለእነዚህ ሰዎች የሰጠው ነገር ምንድነው? እርሾ የሌለበትን ቂጣ እየበላችሁ፣ ለዛሬ የሆነውን ነገር እየበላችሁ ፋሲካውን እንድታከብሩ፣ Passover እንድታከብሩ እነግራችኋለሁ አላቸው እግዚአብሔር። ወገኖቼ ብዙዎቻችን በነገ ስጋት፣ በነገ ፍርሃት ውስጥ ወድቀናል። ዛሬ የተሰጠንን የዛሬ የዕለት እንጀራችንን አግኝተን እግዚአብሔርን celebrate ማድረግ ሲገባን ሁላችን በነገ ፍርሃትና ድንጋጤ ውስጥ ተይዘናል። እኛ ግን ወገኖቼ ዛሬ ልነግራችሁ የምፈልገው መንገደኞች ነን። ልንሄድ ተዘጋጅተናል። ሙሽራው ሊመጣ ተዘጋጅቷል። ኢየሱስ ሊመጣ በደጅ ነው ወገኖቼ። የዚህ ዓለም ነገር ሊያበቃ ሁሉ በደጅ ነው ወገኖቼ። ነገር ግን በደጅ ለሆነ የሙሽራው ድምፅ ሲሰማ ጫማችንን አድርገናል ወይ? ወገባችን ታጥቀናል ወይ? ስለ ነገ ከማሰብና ከመፍራት፣ ስለ ኑሮ፣ ስለ ትዳር ከማሰብ አርፈናል ወይ ወገኖቼ? አርፈናል ወይ ወገኖቼ? ዛሬ encourage ላደርጋችሁ የመጣሁት ሙሽራው ይመጣል፣ ኢየሱስ ይመጣል። በምድር ላይ የምጥ ነገር ተጀምሯል። ምድር እንደ ወትሮ አይደለችም። ግን እኛ ተዘጋጅተናል ወይ? መንገደኛ መሆናችንን አውቀናል ወይ? 40 ቀን ሊሄዱ የእስራኤል ልጆች ታጥቀው ተነሱ። ቂጣቸውን ጋግረው ተነሱ። ምግባቸውን አዘጋጅተው ተነሱ። የዕለት ነገራቸውን አዘጋጅተው ተነሱ። ወገባቸውን ታጠቁ፣ ጫማቸውን አደረጉ። ወገኖቼ መንገደኞች ነን። ዛሬ ልነግራችሁ የምፈልገው እንደ ነዋሪ ለዘላለም በምድር ላይ እንደሚኖር ሰው እየኖርን ያለ ነው። ለዘላለም በምድር ላይ ቤታችን እንደሆነ እያሰብነን ያለ ነው። መጻተኞች እንደሆንን ረስተናል። የምንሄድበት ሩቅ መንገድ እንዳለ ረስተናል። ተመቻችተን፣ ተጠላልፈን፣ ተወሳስበን እግሮቻችን በሆነ በድጥና በማጥ ውስጥ ቀርተው ወደ ኋላ ተጎትተናል። Ready አልሆንም ወገኖቼ። ዛሬ እግዚአብሔር ready እንድንሆን እግዚአብሔር አምላክ ይፈልጋል ወገኖቼ። እሱ ነው ላነቃችሁ የምፈልገው። ምናልባት ይህን ስብከት በቀብር ስነ ስርዓት ላይ ነው መስማት የምንፈልገው። እንደምንሄድ ማሰብ የምንፈልገው ወዳጆቻችንን አጥተን እነሱን ሽኝት በምናደርግበት ጊዜ ይህንን ለመስማት ጆሮአችንን እንከፍታለን። ነገር ግን ወገኖቼ ዛሬ መንገደኛ እንደሆነ ልነግራችሁ ነው እግዚአብሔር በልቤ ያስቀመጠው። መንገደኞች ነን። መንገድ ለመሄድ የተዘጋጀ ሰው ዕቃውን ካልከሸፈ፣ ዕቃውን ካላሸገ፣ ሩቅ መንገድ ለመሄድ የሚያስፈልገውን ስንቅ ካልያዘ፣ ጫማውን ካላደረገ፣ ወገቡን ካልታጠቀ እንዴት ወደ destiny ወደ አሰበበት ስፍራ ይጓዛል? ወገኖቼ ዛሬ encourage አደርጋችኋለሁ ወገኖቼ፣ ንቁ። ምንተኛበት ጊዜ አይደለም። በኑሮ በትዳር የምንጠላለፍበት ጊዜ አይደለም። ስለ ነገ worry የምንሆንበት ጊዜ አይደለም። ዛሬን እግዚአብሔር ከሰጠን፣ ዛሬን እግዚአብሔር ካበላን፣ የነገውንም እግዚአብሔር ያውቃል። ነጋችንም በእግዚአብሔር፣ ዛሬን የመገበን ጌታ ነጋችን በሱ እጅ ነው። ወገኖቼ are you ready? መንገደኞች እንደሆንን አውቀናል። ታጥቀናል፣ ተዘጋጅተናል፣ ጫማችንን አድርገናል። ዛሬ encourage ላደርጋችሁ እፈልጋለሁ በጌታ ቃል። የተኛችሁ፣ የተዘናጋችሁ፣ በማይገባችሁ መንደር የዘገያችሁ፣ በልዩ ልዩ ነገር የተያዛችሁ፣ አሻቅባችሁ ማየት ያቃታችሁ፣ ዓይናችሁ ከሰማይ ላይ ተነስቶ ምድር ላይ የቀረ፣ በእንጀራ ላይ የቀረ፣ በሚበላ በሚጠፋ ነገር ላይ የቀረ፣ ዛሬ encourage አደርጋችኋለሁ ወደ ጌታ እንድትመለሱ። የእስራኤል ሕዝብ በምድረ በዳ ሲጓዝ ስጋ አማረን ብለው በእግዚአብሔር ላይ ጮሁ። እግዚአብሔር ስጋን ሰጣቸው፣ ለነፍሳቸው ግን ክሳትን ላከባቸው እያለ መጽሐፍ ቅዱሳችን ይነግረናል። የምድር ነገር ከሆነ የሚበላ ነገር እዚህ ይቀራል፣ የሚጠጣ ነገር እዚህ ይቀራል፣ luxury እዚህ ይቀራል። ወገኖች በምድር ላይ የምናገኛቸው ነገር የሰማዩን እንዳያስቀሩብን፣ የሰማዩን እንዳያስረሱን፣ ትኩረታችንን focus ኣችንን እንዳይሰርቁብን ዛሬ ወደ focus ኣችን ወደ ትኩረታችን እንድንመለስ encourage አደርጋችኋለሁ። Ready እንድትሆኑ ነው encourage የማደርጋችሁ። ዝግጁ እንድትሆኑ ለመሄድ ዝግጁ እንድትሆኑ፣ ለመነጠቅ ዝግጁ እንድትሆኑ፣ እግዚአብሔር ወደሚልካችሁ ስፍራ ለመሄድ ዝግጁ እንድትሆኑ ነው ዛሬ encourage ላደርጋችሁ የምፈልገው። እግዚአብሔርን ስለሰጠን ቃል እግዚአብሔርን እናመሰግናለን።
አይዟችሁ፣ ጌታ ከእናንተ ጋር ነው። አይዟችሁ፣ እግዚአብሔር ያኖራል። መሄጃ አለን፣ ማረፊያ አለን፣ ቤት አለን። አይዟችሁ፣ እኔ ዓለምን አሸንፌአለሁ ያለን ጌታ ከኛ ጋር ነው። አይዟችሁ፣ እኔ ሄጄ መኖሪያን አዘጋጅላችኋለሁ ያለን እግዚአብሔር ከኛ ጋር ነው። ወገኖች አይዟችሁ፣ ጌታ ይረዳናል። ግን ዛሬ focus ኣችን ይቀየር፣ ዝግጁ እንሆን፣ ready እንሆን። እግዚአብሔር ስለሰጠን ቃል የተመሰገነ ይሁን። አብረን እንጸልያለን። ጌታ ሆይ ስለረዳኸን እናመሰግንሃለን። አሁንም ለእኔና ለወገኖቼ ጸልያለሁ፣ ልባም እንድንሆን፣ ልባም እንድንሆን ጌታ ሆይ፣ ሰነፍ እንዳንሆን፣ ያለ ሰዓት ሄደን ዘይት ለመግዛት እንዳንወጣ፣ ready ሆነን መገኘት በሚገባን ስፍራ ገና ready ለመሆን ዝግጅት እንዳንጀምር ጌታ ሆይ እንድትረዳን፣ ዛሬ ሕዝብን የሚያዘጋጅ እኔን የሚያዘጋጅ የመንፈስ ቅዱስ ኃይል እንዲመጣልን፣ እንዲያነቃን፣ በማለዳ እንዲቀሰቅሰን፣ በቀትር እንዲቀሰቅሰን፣ በምሽት እንዲቀሰቅሰን የሚያነቃ፣ ንቁ የሚያደርግ፣ ድምፅን የሚያሰማ መንፈስ እንዲመጣ፣ ጆሮአችን እንዲከፈት፣ ለመሄድ ለማምለጥ ከሚጠፋው ዓለም ጌታ ሆይ ሎጥና ልጆቹ እንዳመለጡ፣ ኖህ እንዳመለጠ እንድናመልጥ፣ ወደ ኋላ ተስበን እንዳንቀር፣ ከሚጠፋው ዓለም ጋር እንዳንጠፋ፣ ከብልጭልጩ ዓለም ጋር እንዳንጠፋ፣ ልባችንን ካማለለው ዓለም ጋር እንዳንጠፋ እግዚአብሔር ሆይ እንድትረዳን እንድታግዘን እንለምንሃለን። የሚዋጋን የክፋት ኃይል ይሰበር፣ በጌታ በኢየሱስ ስም ይሰበር። የክርስቶስ ተቃዋሚ መንፈስ የተመታ ይሁን። የጨለማ ኃይል የተመታ ይሁን። በዚህ ዓለም ላይ የመጣ የክፋት ጉልበት የተመታ ይሁን። የጨለማ ኃይል የተመታ ይሁን። Depressed የሚያደርግ መንፈስ ይመታ። በሐዘን በጨለማ በተጽዕኖ ስር የሚጥል መንፈስ የተመታ ይሁን። እግዚአብሔር ሆይ ready አርገን፣ ዝግጁ አርገን፣ አሁን ጫማቸውን ወንዶች እና ሴቶች እንዲያደርጉ፣ ወገባቸው እንዲታጠቁ እኔንም እግዚአብሔር እንድትረዳኝ እጸልያለሁ። እናመሰግንሃለን። ክብር ለአንተ ይሁን በጌታ በኢየሱስ ስም። እግዚአብሔር የተመሰገነ ይሁን። ጌታ ይወዳችኋል። ወዳችኋለሁ። ሻሎም።